የማዕድንና ነዳጅ ሚኒስቴር በማዕድኑ ዘርፍ መስራት ለሚሹ ባለሀብቶች ጨረታ ወጣ። ሚኒስቴር መስሪያ ቤቱ ኢትዮጵያ ያላትን የማዕድንና ነዳጅ እምቅ ሀብት ማስተዋወቅን ዓላማ ያደረገ ውይይት አካሂዷል። ኢየሩሳሌም አረጋዊ።
የማዕድንና ነዳጅ ሚኒስቴር በማዕድንና ነዳጅ ማልማትና አገልግሎት መሰማራት ለሚፈልጉ ኩባንያዎችና ባለሀብቶች ጨረታ አውጥቷል። ጨረታው የወጣው በማዕድን 22፣ በነዳጅ 5 እንዲሁም በማዕድንና ነዳጅ የቤተ ሙከራ ፍተሻ፣ ቁፋሮና ማጣሪያ ሶስት ዘርፎች ላይ ነው። በኢትዮጵያ ያለውን የማዕድን ነዳጅ እምቅ አቅም የሚያሳይ ጥናታዊ ጽሑፍም ቀርቧል። የማዕድንና ነዳጅ ሚኒስትር ኢንጂነር ታከለ ኡማ እንዳሉት፣ በማዕድንና ነዳጅ ማልማትና አገልግሎት መሰማራት ለሚፈልጉ ኩባንያዎች የመወዳደሪያ የጨረታ ሰነድ ተዘጋጅቷል።
በማዕድን ላይ ወደ 21 ይመስለኛል፣ የማዳበሪያ የሲሚንቶ፣ የብረት ተብሎ አንድ ሁለት ተብለው፣ የፔትሮሊየም ላይ ስድስት ሰባት ቦታዎች እና ከዛ በታች ደግሞ አገልግሎት ላይ ላቦራቶሪ፣ drilling እና refinery፣ እነዚህ already ተለቋል ጨረታ።
ጨረታው ለሀገር ውስጥና ለውጭ ባለሀብቶች ኩባንያዎች ክፍት እንደሆነም ሚኒስትሩ አመላክተዋል። በጨረታው የሚያሸንፉ ባለሀብቶችና ኩባንያዎች ቀጥታ ወደ ማልማት ስራ ይገባሉ ሲሉም አክለዋል።
ጨረታ ማለት ግን ሁለት ነው። ጨረታ በ mining ጨረታ ማለት ሁለቱም ያስኬዳል። የተሻለ company ካለ፣ ቴክኖሎጂ፣ ፋይናንስ እና know-how ካለ፣ ሌላ ሶስተኛ ደላላ በመሀል ሳያስፈልገው ቀጥታ ከመንግስት ጋር ተደራድሮ ወደ ምርት መግባት ይችላል።
የጨረታ ሂደቱ ግልጽና ሕጋዊ ስርዓትን የተከተለ መሆኑና ኩባንያዎችና ባለሀብቶች ፈቃድ የሚያገኙት በህጋዊ መንገድ ብቻ እንደሆነ ነው ኢንጂነር ታከለ ኡማ ያስገነዘቡት።
ከዚህ በፊት ስንሰራበት የነበረው የሚኒስቴር መስሪያ ቤቱ ኢንቨስትመንቶችን የምንጋብዝበት አካሄድ የመቀየር አዝማሚያ ያለው ካያችሁ ማለት ነው። ከዚህ በፊት ባለሀብቶች ወይም በባለሀብት ስም የሚመጡ ብዙ ኩባንያዎች አሉ። ውላቸውን ያቋረጥነውም ገናም የምናቋርጣቸው። ስለዚህ ብርም አለን ብሎ ቴክኖሎጂ know-how አለን ብለን ይመጣሉ ማለት ነው። ከመጡ በኋላ ግን 10 ዓመትም 20 ዓመትም አምስትም ስድስትም ከቆዩ በኋላ ምንም ነገር ሳይሰሩ የሀገር ሀብት ይዞ ደግሞ ይቀመጣሉ። አንደኛው እነሱን ገምግሞ መስመር የማስያዝ፣ በሁለተኛ ደረጃ ግን የሀገር ሀብት ነውና ከዚህ በኋላ በእንደዚህ ከገበያ አሰራር ውጪ ባለሀብቶችን እንደማናስተናግድ የሀገር ሚዲያ እንዲያውቅ በዚህ በኩል ለመናገር ነው።
በማዕድን ዘርፍ ጨረታ የወጣባቸው ቦታዎች በኦሮሚያ፣ አማራ፣ ሶማሌ፣ ቤንሻንጉል ጉሙዝ፣ ትግራይና አፋር ክልሎች የሚገኙ ናቸው። በነዳጅ ዘርፉ ጨረታ የወጣባቸው ቦታዎች ደግሞ በጋምቤላ፣ ሶማሌ፣ አማራ፣ ደቡብና ትግራይ ክልሎች ይገኛሉ። በማዕድንና ነዳጅ የቤተ ሙከራ ፍተሻ፣ ቁፋሮና ማጣሪያ አስመልክቶ በወጣው ጨረታ በቤተ ሙከራ ፍተሻና ቁፋሮ የሚያሸንፉ ኩባንያዎች ብቻቸውን ወይም ከመንግስት ጋር በሽርክና መስራት እንደሚችሉ አመላክተዋል። መንግስት ከሚያገኘው ነጻ ድርሻ በተጨማሪ የማልማት ስራ የሚከናወንባቸው ክልሎችም ነጻ ድርሻ እንዲያገኙ የሚያደርግ አሰራር ተግባራዊ እንደሚሆንም ነው ሚኒስትሩ የጠቆሙት።
ፌዴራል መንግስት ከያዛቸው share 5% ፌዴራል መንግስት free share አለው። ከዛ free share የተወሰነ share ወስዷል። ይሄ ለሁሉም ክልል ይሰራል ከዚህ በኋላ ማለት ነው። ሁለተኛ mining company በእያንዳንዱ ወረዳ ላይ ይሰራል። ለምሳሌ ኦሮሚያ ክልላዊ መንግስት ከሚድሮክ 5% ደግሞ ወስዷል። ከፌዴራል መንግስት ወስዷል። ከሚድሮክም ወስዷል። ይሄ ለኦሮሚያ ብቻ ሳይሆን ለአማራም፣ ለትግራይም፣ ለቤኒሻንጉልም ይሰራል።
ይህ መሆኑ ይላሉ ሚኒስትሩ፣ ማዕድንና ነዳጅ ልማት የሚከናወንባቸው ክልሎች ፍትሐዊ ተጠቃሚ እንዲሆኑ ያስችላል። የሀገር ውስጥና የውጭ ሀገራት ኩባንያዎች በኢትዮጵያ የማዕድንና ነዳጅ ዘርፎች መዋለ ንዋያቸውን እንዲያፈሱም ጥሪ አቅርበዋል። በውይይቱ መድረክ የማዕድንና ነዳጅ ሚኒስቴር የስራ ኃላፊዎችና የዘርፉ ባለድርሻ አካላት ተገኝተዋል።